አንተ እንዴት ነህ?
ተከትላችሁ መጣችሁ።
እኛ ሌላ ቦታ እየመጣን ነው ያገኘን ጌታን።
ኧረ በቪዲዮ
ስንት ቦታ ፈለግንክ። አንተ እንደዚህ ትጠፋለህ። እንደዚህ ፈልገንክ የማትገኝ ሰው ነህ አንተ። ከባድ ነህ። ናሽ አሁን ተነስ፣ ወደዛ ተነስተን እናውራ። አይታችኋል፣ ቤት እየተዝናና ነው ቁጭ ብሎ እዛኛን ያስጨንቅ።
ከ2 ወር በኋላ data WiFi ን ተዘግቶ ነበር። በነገራችን ላይ ዋይፋይን ሁሉም ቦታ ከዚህ በፊት ከ2 ቀን በፊት ትልልቅ ከተሞች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋሂቱ ቻናል ተመልካቾችን፣ እኔ ሰላም ነኝ አልሐምዱሊላ። ለዚህ ቤት አዲስ ለሆናችሁ ለ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። በመጀመሪያ የራሴን ደስታ መናገር እፈልጋለሁ። በመላው ዓለም ለምትገኙ ውድ ኢትዮጵያውያን፣ እንግዲህ አማራ ክልል አንድ አመት ከወር ከምናምን ከ2 ወር በኋላ data WiFi ን ተዘግቶ ነበር። በነገራችን ላይ ዋይፋይን ሁሉም ቦታ ከዚህ በፊት ከ2 ቀን በፊት ትልልቅ ከተሞች ነበረ data የተለቀቁት። አሁን ግን ይመስለኛል አዲስ data ነው ነው የሚባለው፣ የቆየ data አይደለም። አሁን ሌላ አዲስ data ነው። ለማንኛውም data ው በሙሉ ተከፍቷል ማለት ይችላል። እንግዲህ ጎጃም እዚህ በፊት ግማሹ ከተማ ቦታ ነው፣ ገጠር ቦታ አልተለቀቀም። እንግዲህ እንደ ድል ሆኖ የአባቴ አይሰራም፣ የማዘር ይሰራል። ምናልባት ይመስለኛል ብዙዎቻችሁ ስትደውሉ ምናልባት ከአመት በኋላ ስለሆነ ስለቆየ ምናልባት እንደገና ኢሟቸውን data ው ክፍት ከሆነ ማለት ነው እንደገና ኢሟቸውን apply ያድርጉት። የማዘር ስልክ ኢሞ ከዚህ በፊት እኔ እዚህ ነበር ሳውዲ አረቢያ ከፍቼ የተውኩት የነበር። ልክ ኢሞን ሲያጠፋው እንደገና apply ሲያደርገው ሰራ ማለት ነው። የ father ግን እስካሁን ያው apply ያላደረገውም አላቅም፣ ግን ኦንላይን አልገባም። ምናልባት apply ያልተደረጉ ደግሞ እንደዚሁ ሌላ ቤተሰብ ደውሎልኛል። ሙሉ በሙሉ ሰራ ባይባልም ስልኮች ልዩነት አላቸው፣ አላቅም። እንግዲህ ሳምሰንግ እንግዲህ ከሳምሰንግ ውጭ ሌላ 5G ያላቸው መሰለኝና ይሰራሉ። በቻላችሁት አቅም ምናልባት ኢሞውን እንደ አዲስ ምናልባት data ከተለቀቀ ኢሞውን እንደ አዲስ እንዲያወርዱ ለቤተሰቦቻችሁ ንገሯቸው። ምክንያቱም ስለቆየ፣ በጣም ስለቆየ፣ አሁን ኢሞ ደግሞ እንደ አዲስ ሳውዲ አረቢያ ላይ ደግሞ አልሰራ ብሎ ስለነበረ እንደ አዲስ ነው ኢሞ እየሰራ ያለውና እንደገና አጥፍታችሁ ድምጽ አይሰማም ነበር። አጥፍተን ስንከፍተው ነው የሚሰራና ለሁላችሁም ይህን መልእክት ለማስተላለፍ ነው። ኢሞ ላሉ ቤተሰቦቻችሁ ለምታገኙ እኔ አልሐምዱሊላህ ምን ልበላችሁ ደስታዬን ማለት ነው። ምን ላውራ ያኔ ማለት ሁሌ በቀን በቀን ቀጥታ እደውላለሁ፣ ግን ከአንድ አመት ከ2 ወር በኋላ እኔ ከሴትዬ ጋራ ለኢድ ተሳፍረን ነበርና ኢድ ላይ ነበር የተቋረጠው። ማለት ለኢድ ማለት እንግዲህ ያለፈው ኢድ ማለት ነው። ተሳፍረን ነበር ልክ ወር ምናምን አንድ አመት ከ2 ወር በቃ ሊሆነው ነው። ከዛ በኋላ ነው የተቋረጠውና እንግዲህ ልጄን እንግዲህ አስባችሁታል ትልቅ ሰው ሁና በቃ ምን ልበላችሁ ማለት ነውና ልጅ ያላችሁ መቼም የልጅን ፈገግታ ማየት የምትፈልጉ ብዙዎቻችሁ በጉጉት የምትጠብቁ እንደኔ እውነት ነው የምላችሁ ሌቱ ረጅም ነው የሆነብኝ ለማየት ማለት ነው፣ ጉጉቴ ማለት ነው። በቃ ተለቀቀ ሲባል በቃ እስካሁን ራሱ ምሳ አልበላውም ደስታዬ ማለት ነው። ደግሞ የተደወለልኝ ከሌላ ቦታ ነበርና ለምን መጀመር ቤተሰብ አልደወለልኝ በሚል ለቤተሰቦች ደግሞ እንደገና መጃና ወረድኩኝና ማለት ነው። እንዴ ለምን ሌላ ቦታ እየተደወለ ለምንድን ነው የማትደውሉ ብዬ ደግሞ እነሱን ስጮህባቸው ደግሞ እንዳጋጣሚ የ father አይሰራም፣ ግን እንደገና ምንም ይሁን ምንም ብቻ ቤተሰቦችን አግኝቻለሁ። ግን ኢሞ እንደ አዲስ እንዲወርድ ይፈለጋል። አልሐምዱሊላህ አይቻለሁ ልጄን እላችኋለሁ። የኔ እድል ደግሞ እንዲገጥማችሁ ለእናንተም አላህ ይረዝቃችሁ። ምንም ማድረግ አልችልም። እንግዲህ ብዙዎቹ ውሸትሽ ነው የሚሉኝ ያሉና እኔ ራሴ አግኝቻለሁ፣ ነግሬያቸዋለሁ። ከስልክ ስልክ ሊላይ ይችል እንደሆነ አላቅም፣ ግን እንደገና አጥፍተው እንዲያወርዱት ቤተሰቦቻችሁን ንገሯቸው። ደስታዬ ደስታችሁ ለሆነ እህቶቼ ደግሞ ከልብ አመሰግናለሁ። እውነት የልጅ ናፍቆት ይህ ነው ብዬ ማውራት ስለማልፈልግ social media ላይ በውስጤ ይዘዋለሁኝና አልሐምዱሊላህ አላ ኩሊ ሀል ማለት ነው። ሌላው እንግዲህ ወደ ፍትፈታችን ዓለም ላይ ስንገባ እንግዲህ ዛሬም በሌላ መጣለች ማለት ነው። ፍቅር እኛ እኮ አልተቀየምንሽም፣ የተቀየምነው እሱን ነው። አሁንም ቢሆን እንግዲህ እያለችው እያለ የኔን ቻናል ልዝጋ እንተወውና ያንተ 50,000 subscribe ሲገባ ያንተን ዩቲዩብ እንስራበት። እኛ እንደዛ እንዲሆን አልፈለግንም። አሁንም ቢሆን እናንተ የማትፈላለጉ ከሆነ፣ እንደ እህትና እንደ ወንድምነት የምትቀጥሉ ከሆነ መተቃቀፉ፣ ስጦታ መሰጣጣቱ ትርጉም የለውም። በቃ ለካሜራ ብትቀበዩ እንደኛ ደስ ይለን ነበረ። ቤትሽ ባትወስጂውም የራስሽ ጉዳይ ነበረ። ግን አሁንም ቢሆን በሱ ምናልባት ወንድ ልጅ ነው፣ ብዙ ስሜቶች ሊኖሩት ይችላሉ። አንቺ ደግሞ እንደዛው። ስለዚህ እዚህ መሀል ላይ ደግሞ ሃይማኖት አለ። ሃይማኖት ደግሞ ሁላችሁንም ደግሞ አንቺም የራስሽ ሃይማኖት አለሽ፣ እሱም የራሱ ሃይማኖት አለ። ከዚህ መሀል ላይ መሆን ያለበት ሁለታችሁም ተለያይታችሁ እሱም የራሱ ዩቱብ መስራት ነው ያለበት፣ አንቺም የራስሽ ዩቱብ መስራት አለባት። ምክንያቱም መገናኘት የለባችሁም። እናውቃለን፣ ብዙ ውለታ ውሎልኛል ብለሻል። ብዙ ነገር በተጨነኩ ጊዜ በተከፋው ሰዓት ከጎኔ ነበረ ብለሻል። ይገባናል። ግን አሁን ላይ እያመራ ያለው እንግዲህ ወንድ ልጅ በትንሽ ነገር ልቡ ሊሰበር ይችላል። አንቺ ያሰብሽው ስለ ቤተሰቦችሽ ነው። እሱ ደግሞ ያለውን የልቡን ፍቅሩን የምታደርጉትን እየገለጸልሽ ነው። ስለዚህ አንቺ ምናልባት ወደ እሱ እምነት የማትሄጂ ከሆነ፣ እሱም ወደ አንቺ እምነት የማይመጣ ከሆነ፣ ምናልባት እሱ ምናልባት ፍቅር ሊኖርበት ይችላል። አንቺ እንደ እህት እንደ ወንድም ከቀረብሽው እሱ ደግሞ ምናልባት ወዶሽ ሊሆን ይችላል። ስለዚህ የዚህ መጨረሻው እኔ እንደ አንድ YouTuber እንቅጩን ስነግርሽ መለያየት ነው ያለባችሁ። ዩቱብ ይክፈት፣ አዎ ይክፈት። ቢከፍትም አሁንም እስኪያሳድግ share ልታደርጊለት ትችያለሽ። አሁንም ቢሆን ከአንቺ ጋራ የአንቺ ዩቱብ ተዘግቶ የእሱ ዩቱብ ጋራ የምትሰሪበት ምንም ነገር የለም። ምን እያላችሁ ነው የምትሰሩ ከዚህ በኋላ? ምንም ትርጉም የለውም። በቃ እዚህ ላይ መቆም ነው ያለበት። ሁለታችሁም በቃ መቆም አለበት። የማይሆን ቦታ ላይ እየሄዳችሁ ነው ወይ እሱ ፍቅር ቦታ ላይ ያስቀምጦሻል፣ አንቺ ደግሞ ወንድም ቦታ ላይ ካስቀመጥሽው እሱ ደግሞ ያደረግሽለትን ደግሞ እያስከፋው ነው። የምታደርጊለትን እሱ የሚሆንልሽንና አንቺ የምትሆኝለት አልተገናኘም። ስለዚህ የዚህ መድኃኒቱ እኔ እንደ አንድ YouTuber ማለት ነው፣ እንደ አንድ YouTuber ና እንደ አንድ ሙስሊም ማለት ነው፣ አንደኛ ለሱ የማይፈቀድለት ቦታ ላይ ነው ያለው፣ የማይሆነውን ሰው ጋራ ነው እየተሻሸ ያለው። ስለዚህ አላህ ጥሩ ነገር እንዲረዝቀው ወይም ከቻልሽ ደግሞ በእምነቱ ያለውን አገናኝተሽ YouTuber እንዲሆን ዩቲዩብ ከፍተሽ ደግሞ ከእሷ ጋራ እንዲሰራ ነው እንጂ አንቺም የራስሽን ደግሞ ጓደኛ ይዘሽ በእምነትሽ እንድትሰሪ ነው መሆን ያለበት እንጂ ተለያይቶ እምነታችሁ የተለያየ ሆኖ አሁንም የሆነ ነገር ሲሰጥሽ የምትከፊ ከሆነ፣ የምታስከፊ ከሆነ እኔ እንደ አንድ ሴት ወይም አንቺን ባደንቅሽም እሱን ደግሞ እንዲከፋው አልፈልግም። ምክንያቱም ሙስሊም ወንድሜ ነው። ስለዚህ ለሙስሊም ወንድሜ ደግሞ መናገር ያለብኝን ደግሞ ሳልናገር አላልፍም። ልትጠሉኝ ትችላላችሁ። ስለዚህ ሙስሊም ሆኖ ያለ እምነቱ የማይሆን ነገሮች ውስጥ የሚያደርግ አላህም ይቅር አይለውም። ስለዚህ እባክህ ተመለስ ከድርጊትህ ብዬ የራሴን ሀሳብ መናገር እችላለሁ። ስለዚህ ምናልባት ልትሰሚኝ ከሆነ ምናልባት አድናቂዋቿ ልታዩ ትችላላችሁ። አሁንም ቢሆን እንደኔ እንደኔ ከእሱ ጋር ያለው መቋረጥ ነው ያለበት። በቃ ምንም እሱ የሚወስደውን ቦታ እሱ ያስቀመጣት ቦታ ላይ ሌላ ቦታ ነው። ስለዚህ ለእሷ የሚጎዳት ከሆነ እሱንም መጎዳት አይንፈልግም። ስለዚህ እባክሽ እንደዚህ ሆኖ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤት የሚባለው ጥሩ አይደለም። አንቺ እምነትሽን እንደምታከብሪ ሁሉ እሱም የራሱን እምነት ማክበር አለበት። ስለዚህ የተሻለውን እንዲሰጠው ከዩቱቡ መራራቅ አለባችሁ ለማለት ነው። ምናልባት comment ታች መቼም ስድብ ነው አለማችሁን የምታረጉ፣ ተሳደቡ። እኔ ራሴ የተሰማኝ ነው እና የፈለጋችሁትን ብትሉ ዛሬ ሞቅ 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 ብሎኝ ደስ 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 ብሎኝ ነው። የማንንም ቪዲዮ አልሰራውም፣ የማንንም ቪዲዮ አላየሁም። በጣም የሷ ያው በላይ ስለመጣ እንደ አጋጣሚ ከደስታ በኋላ ግን በጣም ርቦኛልና አሁን ካወራው በኋላ ቪዲዮ ቀርጬ ቪዲዮዋን እያየው ፈከከክ እያልኩ ነው። በነገራችን ላይ ስልካችሁ ስትቀርጹ ማለት ነው ከውስጥ ካሜራ አለላችሁና ልጆቻችሁ ድምፁ ምናምን እያያችሁ እየቆያችሁ ታያላችሁ። እኔ በነገራችን ላይ ከህፃንነቷ ጀምሮ ቪዲዮ አለኝና ንፍቅ ስትለኝ ያኔ አለ አይደል አንዳንድ ቪዲዮ አያለውና አሁን ደግሞ የ3 አመት ከምናምን ናትና ተቀርጻ ምናምን አስባችሁታል። እውነት ነው የምላችሁ ደስ የሚል ቀን ነው ያለኝ፣ ምሽት ነው ያሳለፍኩት። ለማንኛውም እናንተ ደግሞ የዛሬው ካልገጠማችሁ ደግሞ የነገ ተረኛ እንድትሆኑ በእድሉ ተጠቀሙበት ለማለት ነው። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።